ማብራሪያዎችን፣ መግቢያዎችን እዚሁ መጽሐፉ ላይ ካለው ተነስቼ የተወሰኑ ሀሳቦችን አነብና ወደ ትምህርቱ እንገባለን ማለት ነው። ታሪካዊ ዳራውንና ዓላማውን ትንሽ በትንሹ ነካ ነካ አድርጌ አልፋለሁ። የጢሞቴዎስ መልእክት የተጻፈው ብዙ የእግዚአብሔር ሰዎችም እንደዚሁም የመጽሐፍ ቅዱስ አዋቂዎች እንደሚነግሩን ጳውሎስ በአራተኛው የሐዋርያት ጉዞ ወቅት ወደ መቄዶንያ በመጓዝ ላይ ሳለ ነው ብለው ያምናሉ። በእስያ ያለችዋን ቤተ ክርስቲያን እንዲንከባከብ ትእዛዝ ተሰጥቶታል። ጢሞቴዎስ በዛን ጊዜ የኤፌሶን ቤተ ክርስቲያን መጋቢ ነበር። እኛ ኤፌሶን መልእክትን ስናጠና እዛ ቤተ ክርስቲያን ውስጥ በመጋቢነት ሲያገለግል የነበረው ማን ነው? ጢሞቴዎስ ነው። ስለዚህ ጳውሎስ ለእሱ ነው የጻፈለት። ሐዋርያው በቅርቡ ወደ ኤፌሶን መመለስ እንደማይችል በተረዳ ጊዜ ምዕራፍ 3 ቁጥር 14 እና 15 እናገኘዋለን። ጢሞቴዎስ 3 3 19 ላይ ቀደም ሲል ተሰጥቶት በነበረው ኃላፊነት በተጨማሪ በወቅቱ ተከስቶ የነበረው ኑፋቄ በትክክለኛው ትምህርት እንዲያስተካክል ያንን ታሳቢ በማድረግ ነው የተጻፈለት። እንዲሁም ደግሞ በማደግ ላይ ያለችውን የኤፌሶንን ቤተክርስቲያን ልዩ ልዩ ጉዳዮችን በበላይነት እንዲቆጣጠር፣ የአምልኮ ስርዓቶችን በተገቢ መንገድ አገልጋዮችን ደግሞ እንዲሾም፣ በኤፌሶን ቤተክርስቲያን የነበረውን ትልቁ ችግር ተከስቶ የነበረውን የኖስቶሳውያን ትምህርትን ማለትም አንደኛ ዮሐንስ በመልእክቱ ላይ ጠቅሶታል ችግራቸው ምን እንደሆነ፣ ያንን እንዲያስተካክል፣ እንደዚሁም ደግሞ ቅድም ከላይ እንዳነሳሁት አገልጋዮችን በመሾም ቤተ ክርስቲያኑ በሚገባ እንዲያስተዳድር መልእክት ተጽፎለታል። የተጻፈበትን ጊዜና ወቅቱን በተወሰነው እዚህ ላይ ባሉት ሁኔታዎች እንገልጸዋለን። አንደኛ ጢሞቴዎስ የተጻፈው በግምት ከ63 እስከ 65 ዓመተ ምህረት ባለው ጊዜና በሐዋርያት ሥራ ምዕራፍ 28 ላይ በተመዘገበ ታሪክ ከተፈጸመ በኋላ ነው ይላሉ። ይኸውም ጳውሎስ በኤፌሶን ለ3 ዓመት አገልግሎት ከነበረበት ጊዜ ከ8 ዓመት በኋላ ነው የጢሞቴዎስ መልእክት የተጻፈው። ስለዚህ አንዳንድ ወሳኝ የሆኑ አስተዋጽኦችን ጳውሎስ የጠቀሳቸውን ሐሳቦች እዛ ላይ እናያለን። በሶስተኛው ጉዞ ላይ ነው የተጻፈው። ሐዋርያው ጳውሎስ ይህንን ታዳጊ በእጁ እንዳገኘው በጳውሎስ አማካኝነት ወንጌልን እንደተቀበለና በጳውሎስ አባትነት እንዳደገ መጽሐፍ ቅዱሳችን ይነግረናል። የመልእክቱ ተደራሲ እንደዚህ ይላል። መጽሐፉ ላይ ያለውን ነው ማነበው። ሰላምታው እንደሚመለከተው ጳውሎስ ደብዳቤውን የጻፈው በልስጥራን ተወላጅ ለሆነው ለጢሞቴዎስ ነው። ልስጥራን በዛሬዋ ቱርክ ውስጥ የምትገኝ ከተማ ናት። ጢሞቴዎስ አባቱ ግሪካዊ ሲሆን እናቱ አይሁዳዊ ናት። ሐዋርያት ሥራ ምዕራፍ 16 ላይ ታገኙታላችሁ። ጢሞቴዎስ ከልጅነቱ ጀምሮ የብሉይ ኪዳንን ትምህርት ተምሯል ወይ መጽሐፍትን ሲያነብ የነበረ ነው። በእምነት እውነተኛ ልጄ ለሆነ ይለዋል ጳውሎስ። ጳውሎስ በሁለተኛው የልስጥራን ጉብኝቱ ወደ ጌታ እንዳመጣው ይናገራል። ጢሞቴዎስ ከእርሱ ጋር እንዲሆንና በወንጌል ጉዞው ደግሞ እንዲተባበረው ይጠራዋል። ጢሞቴዎስ በአባቱ ግሪካዊ በመሆኑ ይህ ሁኔታ በአይሁድ መካከል በሚሰሩት የወንጌል ስራ ላይ እንቅፋት እንዳይሆንበት ጳውሎስ ጢሞቴዎስን እንደገረዘው ሐዋርያት ሥራ ምዕራፍ 16 ላይ አብሮት ይዞት ሊሄድ ሲል ወደ አይሁድ ስለሆነ የሚሄደው መገረዝ አለብህ አለው። ለወንጌል እንቅፋት እንዳይሆን ሕግን እንዲጠብቅ ብሎ ሳይሆን ሲሄድ ገና ነው። ቤተ ክርስቲያን በሄዱበት ቦታ ሁሉ መሰናክል እንዳይሆን ጳውሎስ ጢሞቴዎስ እንደገረዘው ሐዋርያት ሥራ ምዕራፍ 16፣ ሐዋርያት ሥራ ምዕራፍ 19 22 ላይ እናገኛለን። በተጨማሪም ይላል ከኤፌሶን ወደ መቄዶንያ ወደ ቆሮንጦስ፣ ከዚያም ተመልሰ ወደ መቄዶንያ ወደ ትንሿ እስያ ከጳውሎስ ጋር ተጉዟል። እስከ ኢየሩሳሌም እንኳን ሳይቀር ከእርሱ ጋር የሄደ ይመስላል ይላሉ። በጳውሎስ ለመጀመሪያ ጊዜ ሲታሰር አብሮት ነበር። ፊልጵስዩስ ምዕራፍ 1 ላይ ከቁጥር 1 ጀምሮ፣ ቆላስይስ ምዕራፍ 1 ላይ፣ ፊሊሞናም መልእክቱ ላይ እናገኛለን። ጳውሎስ በሐዋርያት ሥራ ምዕራፍ 28 ላይ የተጻፈውን ታሪክ ከተፈጸመ በኋላ ከእስራት ተፈቶ አራተኛው የወንጌል ጉዞ ሲያደርግ ከእርሱ ጋር ተጉዟል። በመጨረሻ ግን ጳውሎስ ወደ መቄዶንያ ሲሄድ ጢሞቴዎስ በኤፌሶን በተከሰተው የኑፋቄ ትምህርት ምክንያት በዚያው ቆይቷል። ጳውሎስ ከጢሞቴዎስ ጋር የነበረው መቀራረብ ለጢሞቴዎስ የነበረውን መልካም ግምት ከጻፋቸው መልእክቶች መካከል ስድስቱን ከጢሞቴዎስ ጋር ሆኖ በመልእክቱ እና በመልእክቱ አቀራረብ እንረዳለን። ብዙ ጊዜ የጳውሎስ መልእክት ላይ ጢሞቴዎስን ያነሳዋል። መልእክቶቹ ላይ፣ የተወሰኑ መልእክቶቹ ላይ ከጢሞቴዎስ መልእክት ውጭ እንኳን ጳውሎስ ስለ ጢሞቴዎስ ሲያወራ እናያለን። ያ ማለት የነበራቸው አቀራረብ ቅርብ እንደሆነ ነው የምንረዳው። ስለዚህ ሐዋርያት ሥራ፣ ይቅርታ፣ አንደኛ ጢሞቴዎስ ምዕራፍ 1ን እንጀምራለን። የተጻፈበት ዓላማ ብለናል። እሱ ሐዋርያት ሥራ ላይ አንዳንዶች apostle ነው ይላሉ። ማለት በ apostolic office ውስጥ ነበር ጢሞቴዎስ ሲያገለግል የነበረው ይላሉ። ችግር የለውም። መጋቢም ነው ይላሉ። ችግር የለውም። እሱ apostle ም ይሁን መጋቢም ግን የምናውቀው የቤተ ክርስቲያን መሪ እንደሆነ፣ ኤፌሶን ቤተ ክርስቲያን ውስጥ ፓስተር ሆኖ የሚያገለግል፣ መጋቢ ሆኖ የሚያገለግል፣ በ apostolic office ውስጥም ቢሆን ግን ኤፌሶን ቤተ ክርስቲያንን ሲቆጣጠር የነበረ ነው። ለዛ መልእክት ነው የጻፈለት ምን ማድረግ እንዳለበት። መልእክቱ ቀጥታ ለቤተ ክርስቲያን ሳይሆን በግል ለማ የተሰጠው ነው፣ ለጢሞቴዎስ የተሰጠው እንደሆነ እናያለን። ሐዋርያ እዛው ጢሞቴዎስ 1:1 ላይ እንዲህ ይላል፣ በአዳኛችን በእግዚአብሔር ተስፋችን በሆነው በክርስቶስ ኢየሱስ ትእዛዝ የክርስቶስ ኢየሱስ ሐዋርያ ከሆነው ከጳውሎስ በእምነት እውነተኛ ልጄ ለሆነው ለጢሞቴዎስ ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ምሕረት ሰላም ይሁንልህ ይለዋል። ወደ መቄዶንያ በሄድኩ ጊዜ አደራ እንዳልኩ አንዳንዶች ሰዎች ከእንግዲህ የሐሰትን ትምህርት እንዳያስተምሩ ታዛቸው ዘንድ በዚያም በኤፌሶን ተቀመጥ። ደግሞም ለተረትና መጨረሻ ለሌለው ለትውልዶች ታሪክ ራሳቸውን አሳልፈው እንዳይሰጡ እዘዛቸው። እነዚህ ነገሮች በእምነት ከሆነው ከእግዚአብሔር ሥራ ይልቅ ክርክርን ያስነሳሉ። የዚህ ትእዛዝ ዓላማ ግን ከንጹሕ ልብና ከበጎ ሕሊና እንዲሁም ከእውነተኛ እምነት የሚገኝ ፍቅር ነው። አንዳንዶች ከእነዚህ ነገሮች ዞር ብለው ወደ ከንቱ ንግግር ተመልሰዋል። የሕግ መምህራን ለመሆን ይፈልጋሉ። ሆኖም ስለሚናገሩት ወይንም አስረግጠው ስለሚሟገቱለት ነገር አያውቁም። ነገር ግን ሰው በአግባቡ ከተጠቀመበት ሕግ መልካም መሆኑን እናውቃለን። ደግሞም ሕግ የተሰጠው ለጻድቃን ሳይሆን ለሕግ ተላላፊዎች፣ ለአመፀኞች፣ ፈሪሃ እግዚአብሔር ለሌላቸው፣ ለኃጢአተኞች፣ ቅድስና ለሌላቸውና እግዚአብሔርን ለሚንቁ፣ አባትና እናታቸውን ለሚገድሉ ለነፍሰ ገዳዮች መሆኑን እናውቃለን። እንዲሁም ለዘማውያን፣ ከወንድ ጋር ለሚተኙ ወንዶች፣ ሰውን ለሚሸጡና ለሚገዙ፣ ለውሸተኞች፣ በሐሰት ለሚምሉ፣ ጤናማ የሆነውን ትምህርት የሚጻረሩ ሁሉ ይህ ጤናማ ትምህርት ብሩኩ እግዚአብሔር ለእኔ አደራ ከሰጠኝ የክብር ወንጌል ጋር የሚስማማ ነው ይለዋል። አሁን እኛ ዳራውን ተመልክተን በዛን ጊዜ የነበሩት ኖስቶሳውያን እንዲህ ነበር የሚያስተምሩት፣ እግዚአብሔር የሚጨበጥ አይደለም አለ ይባላል። ነገር ግን እዛ ውስጥ ለመግባት አይደለም። አሁን ባለንበት context ይሄ መጽሐፍ ሕያው ስለሆነ ገብታችኋል። ይሄ መጽሐፍ አሁን ባለንበት ሁኔታ፣ አሁን ባለንበት ዘመን እዚህ ላይ ምዕራፍ 1 ላይ አንድ ቁልፍ ነገር ያነሳል ስለ ሕግ አስተማሪዎች። እነዚህ ሕግ አስተማሪዎች ይናገራሉ፣ ስለ ሕግ ነው የሚናገሩት፣ ግን ምን እንደሚናገሩ እንኳን አያውቁም አለ። ያ ማለት እዛ ቤተ ክርስቲያን ውስጥ ገብተው የነበሩ የሕግ አስተማሪዎችም እንዳሉ እናያለን ኤፌሶን ላይ። ለምንድን ነው ይሄንን የምታውቁት? ትዝ ይላችኋል። ኤፌሶን ምዕራፍ 3 ላይ ኤፌሶን ምዕራፍ 3 ላይ ኤፌሶን ምዕራፍ 2 ከቁጥር 11 ጀምሮ። ስለዚህ እናንተ ደግሞ ቀድሞ በትውልድ አሕዛብ የሆናችሁ በአካል ላይ በሰው እጅ ከተደረገው የተነሳ ራሳቸውን ተገርዘናል በሚሉት ያልተገረዙ የተባላችሁ ይህን አስታውሱ። በዚያ ዘመን ከእስራኤል ተለይታችሁ ከእስራኤል ወገን ርቃችሁ ለኪዳኑም ተስፋ ባዕድ ሆናችሁ በዓለም ላይ ያለ ተስፋ ያለ እግዚአብሔር እንደነበራችሁ አስታውሱ። አሁን ግን እናንተ ቀድሞ ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም አማካኝነት ቀርባችኋል። ሁለቱን አንድ ያደረገ የሚለያየውንም የጥልን ግድግዳ ያፈረሰ ሰላማችን እርሱ ራሱ ነው። ሕግን ከነ ትእዛዛቱ ከስርዓቱ ጋር በስጋው ሻረ። ዓላማው ከሁለቱ አንድን አዲስ ሰው በራሱ ፈጥሮ ሰላም ለማድረግ ነው። ጥልም በገደለበት በመስቀሉም ሁለቱን በዚያው በአንድ አካል ከእግዚአብሔር ጋር አስታረቀ። መጥቶ ርቃችሁ ለነበራችሁ ለእናንተ ቀርበውም ለነበሩት ለእነርሱ ሰላምን ሰበከ። ሁላችንም በእርሱ አማካኝነት በአንድ መንፈስ ወደ አብ መቅረብ እንችላለንና። ከዚህ የተነሳ ደግሞ እናንተ ከቅዱሳን ጋር የአንድ አገር ዜጎች፣ የእግዚአብሔር ቤተሰቦች አባል ናችሁ እንጂ ከእንግዲህ ወዲህ መጻተኞችና እንግዶች አይደላችሁ። ስለ እነማን ነው የሚናገረው? ኤፌሶን ላሉት አሕዛብ እየነገራቸው ነው። ከአይሁድ ጋር እናንተ ርቃችሁ ነበራችሁ ለተስፋው ኪዳን፣ አሁን ግን በክርስቶስ ኢየሱስ ሞት ቀርባችኋል። ባዕድ ነበራችሁ፣ አሁን ቤተሰብ ሆናችኋል። አሁን የአንድ አገር ዜጋ ሆናችኋል። በዛን ሰዓት ላይም የነበሩት ከዳኑ በኋላ የሕግ አስተማሪዎች ሐዋርያት ሥራ ምዕራፍ 15ን ሄደን ስናይ አውቀዋል መዳን በጸጋ እንደሆነ፣ ግን አንድ ግልጽ ያልሆነላቸው ነገር አለ። አሁን እንኳን አሁን ስንሰማ ጸጋና ሕግ የሚደባለቅብን ወይንም ደግሞ ለብዙ ሰዎች እንዴ እና ታዲያ እናርግ ማለት ነው፣ እና ታዲያ ልግደል ማለት ነው፣ እና ታዲያ ልስረቅ ማለት ነው ወደሚለው ያልጠራ ነገር ውስጥ ሰው የሚገባው ሕግ የሚባለውን በደንብ ካለመረዳት የተነሳ። ልብ በሉ። አሁን ከተሰጠው context፣ ከተሰጠው መጽሐፍ ቅዱስ ላይ ከተጻፈው ከአውዱ ውጪ ነገሮችን ከፈታናቸው ሌላ ትርጉም ነው የሚሰጡ፣ ሌላ ትርጉም። ለምሳሌ አሁን እንደውም በአብዛኛው ተነስተዋል። ስለ replacement theology የሚያስተምሩ ብዙ ቦታ ላይ ተነስተዋል። አንዳንድ ሰዎችም አሉ እንዲህ discuss ስታደርጉ ነው የምታውቋቸው። ማለት ምን ያክል ስለ አሁን ያለችዋን እስራኤልና ቤተ ክርስቲያንን የሚያዩበት እይታ። አንዳንዶች ገላትያን መልእክት ሙሉ ለሙሉ ካለመረዳታቸው የተነሳ ወንድም የለም ሴትም የለም። የለም እንዴ ወንድና ሴት አለ እኮ። ከዛ አይሁድም የለም የግሪክ ሰውም የለም። ስለዚህ አሁን እግዚአብሔር ከዚህ ጥቅስ የተነሳ እስራኤል የሚባል ሀገር ወይ እስራኤል የሚባል ከእስራኤል ጋር የገባውን ኪዳን ምን ብሎታል? ትቶታል። በቃ አልቋል። አሁን እግዚአብሔር ስለ እስራኤል የሚያስብበት፣ የሚጨነቅበት ወይንም ልዩ በሆነ እንደ ልዩ በሆነ ሕዝብ አይቶ የሚጠብቅበት ጊዜ ላይ አይደለንም። ምክንያቱም ሲጀመርም ራሱ እስራኤል ከመወለዷ በፊት፣ እስራኤል የምትባለው ሀገር ከመምጣቷ በፊት ነው እግዚአብሔር ለአብርሃም ምን የገባለት? ዘፍጥረት ምዕራፍ 12 ላይ፣ ዘፍጥረት ምዕራፍ 12 ከቁጥር 2 ጀምሮ የሚባርኩን የሚረግመውን አለው እንጂ ለማ ለአብርሃም አለው እንጂ ለእስራኤል ይኸውላችሁ አሁን የቱ ጋ ነው የሆነ ነገርን አውጥተው ሙሉውን ሳያዩት ወዴት ይዟቸው ሄደ? እግዚአብሔር ለማን የተናገረው? ለአብርሃም። አብርሃም የሚባርኩን እባርካለሁ፣ የሚረግሙን እረግማለሁ አለው እንጂ ስለ እስራኤል ምን አላለም? አልተናገረም። አሁን አዲስ ኪዳን ስለሆነ ኪዳኑ ስለተሻረ የብሉይ ኪዳን አሁን እስራኤል የምትባል ሀገር በማ ተተክታለች? በቤተ ክርስቲያን። ገላትያ ላይ እናያለን። ተተክታለች ብለው ያስባሉ። ከዚህ የተነሳ አሁን አሁን እንደውም በጣም ብዙ እንትናቸው የተደበቀው አመለካከት እየወጣ ነው። ሁሉም ጋሽ እና የተለየ ነገር አለው ማለት ነው። በቃ እግዚአብሔር አብቅቷል። አሁን ከእስራኤል ጋር ያለውን ነገር እስራኤልን በፊት በሚያየው እይታ ምን አይላትም አያትም። አሁን የሚረግማት የተረገመ አይሆንም፣ ኪዳኑ ተቀይረዋል ብለው ያስባሉ። የቱ ጋር ነው የተሳሳቱት? ሙሉ ለሙሉ መጽሐፍ ቅዱስን ካለመረዳታቸው የተነሳ በደንብ አንብበው ሙሉ ለሙሉ አውዱን ተከትለው ስላላነበቡት ስለ እስራኤል ያላቸው አመለካከት ተቀይሯል። አንድ ጥቅስ ይዘው ላስታውሳችሁ። ከአብርሃም በኋላ ሕዝቡ 400 ዓመት ከግብፅ ከባርነት በኋላ ሲወጣ ባላቅ በለዓምን ምን አለው? ናና ይህን ሕዝብ እርገምልኝ አለው አይደለ? 400 ዓመት በኋላ ከዛ አየውና እግዚአብሔር በለዓም ላይ ምንን አስቀመጠ? የበረከትን ቃል። ከዛ ይህ ሕዝብ ይታየኛል አለ መሲሁን፣ የሕዝቡን ታላቅነትና እንዴ እኔ እኮ የጠራው ልትረግም እኮ ነው ሲሉ እግዚአብሔር የባረከውን እኔ መርገም አልችልም። Okay፣ ከስንት ዓመት በኋላ? ከ400 ዓመት በኋላ። ስለዚህ በዘር ሲለው ሌላ የሚያነሱት ጥቅስ አለ ገላትያ ምዕራፍ 3 ላይ እግዚአብሔር እኮ አብርሃምን ያለው በዘሮች ሳይሆን በዘርህ ነው ያለው። ያ ዘር ደግሞ ክርስቶስ ስለሆነ አሁን ከአይሁድ ጋር አይደለም ጉዳዩ። ይሄ ህዝብ እንደ ማንኛውም ህዝብ ነው። እንደ ማንኛውም ውጭ እንዳለው እንደ አሕዛብ ህዝብ ነው። ከዚህ በኋላ እግዚአብሔር የተለየ ነገር የለውም እዚህ ህዝብ ጋር። ምክንያቱም አይ እስራኤልን በ church ተተክታለች ተብሎ ስለሚታሰብ replacement theology ተተክታለች። ከዚህ በኋላ የተለየ ነገር በዚህ ህዝብ ላይ እግዚአብሔር ይጠብቀዋል፣ ይህ ህዝብ የተለየ ነው የሚባለው ነገር ቀርቷል። ሮሜ 11ን ሮሜ 9ን ስታነቡት ጳውሎስ በደንብ አድርጎ ደግሞ አስቀመጠልን። ወገኖቼ ሆይ እግዚአብሔር ህዝቡን ተወ ብዬ አስባለሁ። በፍጹም አልተዋቸውም። ስለ አባቶች ሲባሉ ምን ያሉ ናቸው? የተወደዱ ናቸው። ራእይ መጽሐፍ ላይ ስትሄዱ በግንባራቸው ላይ በመጨረሻው ዘመን ከሚታተምባቸው 144 ሺዎቹ ከእያንዳንዱ ነገድ ምኖች ናቸው? አይሁዳውያን ናቸው። ለምንድን ነው ይሄን ያነሳሁት? ሙሉን መልእክት ካለመረዳት የተነሳ ሰው የፈለገውን ነገር ይወስድና ምን ይሆናል? ለምሳሌ ህግ አይጠቅምም። አያችሁ፣ አሁን እኛ ከ context ውጪ እኛ ከህግ ነፃ ነን። ከህግ እርግማን እኔ ከህግ እርግማን ነፃ ነኝ ይላል። ከየትኛው? ለምንድን ነው ጳውሎስ ለጢሞቴዎስ አንዳንዶች ይለዋል? በደንብ ተመለሱ። እንየው እንዲህ ይለዋል። ቁጥር 7 የሕግ መምህራን ለመሆን ይፈልጋሉ፣ ሆኖም ስለሚናገሩት ወይም አስረግጠው ስለሚሟገቱለት ነገር አያውቁም። ቁጥር 7 አያችሁት? ይፈልጋሉ ግን ምን አይሉ? ስለሚሟገቱለት ወይም ደግሞ ስለሚናገሩት ነገር አስረግጠው አያውቁም። አንድ እሺ። ሌሎች ደግሞ የሕግ አስተማሪ ላለመሆን ምን ይላሉ? ይፈልጋሉ፣ ግን እነሱም ራሳቸው ካላወቁት ስለምን እንደሚናገሩ ምን አይሉ? አያውቁም። ምን ማለት ነው? ስለ grace አስተምረው ሕግ አይጠቅምም ሲሉ የትኛውን ነው የተሻረው የሚለውን ስለማያውቁ ሁሉን ነገር ምን ይሉታል? ያጠፉትና ሰው ግራ ይገባዋል። እሺ እና ታዲያ ይቻላል ማለት ነው ወደሚለው ይደርሳል። ጳውሎስ ሕግን በአግባቡ ከተጠቀምንበት መልካም ነው አለ አይደል? ደግሞ ሕግ የተሰጠው ለማን ነው አለ? ለኃጢአተኞች፣ ለተላላፊዎች፣ ለአመፀኞች፣ እናትና አባታቸውን ለሚገሉ፣ ለውሸተኞች፣ ከወንድ ጋር ለሚተኙ እያለ ይናገራል። ስለዚህ መጽሐፍ ቅዱሳችን ሕግ ተሽሯል፣ ሕግ አይጠቅምም የሚለን ስለምኑ ነው የሚያወራው? ሲጀምር ስለ ደህንነት ነው የሚነግረን። ሰው ሕግን በመጠበቅ የዘላለምን ሕይወት ማግኘት አይችልም።
ሕግ ደግሞ የተሰጠው ለማን ነው? ለአይሁዳውያን ነው። ሕግ በሙሴ ተሰጠ፣ ጸጋና እውነት ግን በክርስቶስ ኢየሱስ መጣ ተብሏል። ስለዚህ አሕዛብ ሆነን ጌታን የተቀበልን ሰዎች ስለ ሕግ እኛን ምን አይለንም፣ አይመለከተንም። ሲጀመር ሕጉ ለእኛ ምን አልተሰጠም። ሕጉን አናቀውም። ሕግ እግዚአብሔር ለእኛ አልሰጠንም። ሕግ የለንም። እኛ ከእግዚአብሔር ርቀን የነበርን፣ ያለ ሕግ የነበርን ሰዎች ነን። ስለዚህ አንድ አይሁዳዊ ቆሞ እኔ ከሕግ እርግማን ነፃ ነኝ ቢል ይችላል። ለምን? ዘዳግም ምዕራፍ 28 ላይ ለአይሁዳውያን እንደዚህ ተባለ፣ ይህን ብትጠብቁ፣ ይሄንን የሕግ መጽሐፍ የነገርኳችሁን ብታደርጉ በመውጣትህ ብሩክ ነህ፣ በመግባትህ ብሩክ ነህ፣ የእጆችህ ስራ ይባረካሉ፣ በዋቃህ ከብትህ ሁለ ነገር ፍሬያማ ይሆናል። ይሄን ደግሞ ባትጠብቅ ይሄ እርግማን ወደ አንተ ምን ይላል? ይመጣል። ለማን ነው የተባለው? ለአይሁድ። ስለዚህ ነው ገላትያ ላይ መጥቶ ጳውሎስ የሚነግረን ለአሕዛብ እኮ አይደለም። ከሕግ እርግማን ዋጀን እኮ ሲባል እኛ አልተዋጀንም። ኦኦ፣ አሕዛብ ከሕግ እርግማን አልተዋጀም። አይሁዳውያኖች ከምን እርግማን ተዋጁ? ሕጉ ከሚያመጣባቸው ሁለት benefit ነው ያገኙት። አንደኛ ዳግም ተወለዱ። ሌላ ሕጉ የሚያመጣባቸው curse አለ እነሱ ላይ። ከዛ ምን አላቸው? ዋጃቸው ለነሱ። እኛን ግን አሕዛብ ሆነን ጌታን የተቀበልን ሰዎች እኛን ከኃጢአት ሕግ ነፃ ወጣን እንጂ መጀመሪያውኑ ከተስፋው ኪዳን የራቅን፣ ያለ እግዚአብሔር የነበርን፣ ተስፋ ቢስ የነበርን፣ አምላክ የሌለን ሰዎች ነበርን። ለዛ እኮ ነው ጢሞቴዎስ ኤፌሶን ምዕራፍ 2 ላይ እኮ እናንተ ባዕድ ነበራችሁ፣ ርቃችሁ ነበር እኮ አለን። ከእግዚአብሔር የተለየን ነበርን። አይገርምም? ማለት እግዚአብሔር በቃ ባዕድ ነበርን፣ ሩቅ ነበርን። አሁን ግን በክርስቶስ ኢየሱስ አለን አቀረባችሁ እና ሁለቱንም አሕዛብንም አይሁድንም አመጣና በመካከላችሁ የጥል ግድግዳ ስለነበረ እሱን በስጋው አፈረሰና ሁለታችሁን ካስታረቀ በኋላ አስታርቆ አይደለም የቀጠለው። ሁለታችሁም ደግሞ በአንድ በኢየሱስ ክርስቶስ በሰራው ስራ ሁለታችሁም በማመን አዲስ ፍጥረት እንድትሆኑ አደረገ። በሁለታችሁ መካከል አሁን ልዩነት ሳያደርግ፣ ያ ማለት አንድ አይሁዳዊም ዳግም የተወለደ፣ አንድ አሕዛብ ጌታ እንደ ግል አድርገው የተቀበለ ሰው ዳግም የተወለደ፣ ሁለቱም በእግዚአብሔር ፊት አንድ ናቸው። ያ ማለት አዲስ ፍጥረት ናቸው። አዲሱ ሰው የምንለውን በክርስቶስ ኢየሱስ ዳግም የተወለደውን ሰው ሆኗል። ያ አዲስን ሰው በሁለቱ መካከል ልዩነት የለም ነው ጳውሎስ። በስጋ ስንመጣ ደግሞ አሁን የምናያቸው ምኖች አሉ? አይሁድና አሕዛብ አሉ። አሁንም አሉ። እሺ፣ አሁንም አሁን አሕዛብ የሚባሉት እነማን ናቸው? አሁን አይሁድ ያልሆኑና ዳግም ያልተወለደ፣ በአጠቃላይ ዳግም ያልተወለዱ፣ ከአይሁድ ውጪ ዳግም ያልተወለዱ ሰዎች ምን ይባላሉ? አሕዛብ ይባላሉ። አሁንም አሉ። ሁለቱም ጌታን ሲቀበሉ አዲስ ፍጥረት ይሆናሉ። ግን በስጋ የተወለዱት አይሁዳውያን የአብርሃም ልጆች በስጋ የሆኑት ላይ እግዚአብሔር ገና ከነሱ ጋር ያለውን ነገር ምን አላለም? አልጨረሰም። ይጠብቃቸዋል። ለዚህ ነው ባለፈው እዚህ ሐሳቡን አንስቼዋለሁ። ብዙ ጊዜ የሚመስለን እግዚአብሔር አዲስ ኪዳን ከማን ጋር ነው የገባው? ከአይሁድ ጋር ነው እኮ። ኤርሚያስ ላይ አሁን የሚገባው ኪዳን ከአባቶቻችሁ ጋር እንደገባሁት ኪዳን አይደለም አላቸው። ለነሱ እሺ፣ እጆቻችሁን ከግብፅ ይዤ ባወጣሁበት ዘመን እንደገባሁት አይነት ኪዳን አይደለም። እነሱ በኪዳኔ አልጸኑም። አሁን ግን ከእስራኤልና ከአይሁድ ሕዝብ ጋር አዲስ ኪዳን እገባለሁ ያለው ከማን ጋር ነው የገባው? ህዝቡ ነው። ስለዚህ ምን አላለም ማለት ነው። ለዛ እኮ ነው በነቢያትና በሐዋርያት መሰረት ላይ ታንጸናል፣ እስከ መጨረሻ ይቀጥላል ማለት ነው። ከነሱ ጋር ያለውን ነገር ጌታ እስኪመጣ፣ ከዛ በኋላ ሌላ ህዝብ የለም። ነገሩ ሁሉ ይቀየራል። የ1000 ዓመቱ ላይ ነገሮች ሁሉ ይቀያየራሉ። ስለዚህ እንደዚህ ይላቸዋል። የሕግ መምህራን ለመሆን ይፈልጋሉ። ሆኖም ስለሚናገሩት ወይንም አስረግጠው ስለሚማገቱት ነገር ምንም አያውቁም። ነገር ግን ሰው በአግባቡ ከተጠቀመበት ሕግ መልካም መሆኑን እናውቃለን። ደግሞም ሕግ የተሰጠው ለጻድቃን ሳይሆን ለሕግ ተላላፊዎች፣ ለአመፀኞች፣ ፈሪሃ እግዚአብሔር ለሌላቸው ናቸው። ጽድቅን ላልተቀበለ፣ የእግዚአብሔር ሕይወትን ላልተቀበለ ሰው በአግባቡ ከተጠቀመበት ይጠቅመዋል፣ መልካም ነው። ቁጥር 12 ላይ በአገልግሎቱ በመሾም ታማኝ አድርጎ የቆጠረኝን ብርታት የሰጠኝን ጌታ ኢየሱስ ክርስቶስን አመሰግናለሁ። ምንም እንኳን ከዚህ በፊት ተሳዳቢ፣ አሳዳጅና አመፀኛ የነበርኩ ብሆንም ባለማወቅና ባለማመን ስላደረግኩት ምሕረት ተደርጎልኛል። በክርስቶስ ኢየሱስ ከሆኑት እምነትና ፍቅር ጋርም የጌታችን ጸጋ ተትረፈረፈልኝ። ክርስቶስ ኢየሱስ ኃጢአተኞችን ለማዳን ወደ ዓለም መጣ የሚለው ቃል እውነተኛና ሰው ሁሉ ሊቀበለው የሚገባ ነው። ከኃጢአተኛም ዋና እኔ ነኝ። ነገር ግን ክርስቶስ ኢየሱስ በእርሱ የሚያምኑትን የዘላለም ሕይወት ለሚቀበሉ ወሰን የሌለውን ትዕግስቱን ከኃጢአተኞች ዋና ለሆንኩ በእኔ እንደ ምሳሌ አድርጎ ያሳይ ዘንድ ምሕረትን አገኘው። እንዲሁም ዘላለማዊ ለሆነው፣ ለማይሞተው፣ ለማይታየው፣ ብቻውን አምላክ ለሆነው ንጉሥ ከዘላለም እስከ ዘላለም ክብር ምስጋና ለሱ ይሁን፣ አሜን ይላል። ከላይ የሕግን አስተማሪዎች ከተናገረ በኋላ በሉ እንግዲህ አሁን እኔ ዳንኩበትን ልንገራችሁ። እኔ ዳንኩት በጸጋ ነው። ምክንያቱም ጳውሎስ የሕግ አስተማሪ እንደሆነ እናውቃለን። ከሕግ መምህራን ስር ቁጭ ብሎ የተማረ ነው። ገማልያል ከሚባል አስተማሪ ስር ቀናተኛ ነው። ስለ ሕግ ከተባለ ቀናተኛ እንደሆነ ጳውሎስ ገላትያ መልእክት ላይ ጽፎልናል። ግን አሁን ከኃጢአተኛ ዋና ለሆንኩት ለእኔ እግዚአብሔር ምሕረቱን ያሳይ ዘንድ አሁን እኔ ድኛለሁ አለ። ሕግን በመጠበቅ አይደለም የዳንኩት፣ ጌታ ኢየሱስ ክርስቶስን በመቀበል ነው። ግን ምድር ላይ ያሉ ሰዎች ሁሉ መልእክታችን እንዲቀበሉ የምንፈልገው ጌታ ኢየሱስ ክርስቶስ ኃጢአተኞችን ሁሉ ሁሉ ለማዳን ወደ ዓለም ምን አለ? መጣ የሚለው ቃል ሰው ሁሉ ምን ሊለው የተገባ ነው? ሊቀበለውና ሊያምነው የተገባ ነው። ክርስቶስ ኢየሱስ ኃጢአተኞችን ሁሉ ለማዳን ወደ ዓለም መጣ የሚለው ቃል እውነተኛና ሰው ሁሉ ሊቀበለው የሚገባን የመጣበት ዓላማ ለሌላ አይደለም። ሌላ ምንም purpose የለውም። የመጣበት ትልቁ ዓላማ አይታችኋል አይደል? አሁን ሰሞኑን የአንድ ታዋቂ ኳስ ተጫዋች ሞቷል። ኳስ ላይ እኔ ብዙ አይደለም ማለት ከተጋባ 2 ሳምንቱ ነው። ምንም የጎደለው ነገር የለም። ግን ወደ ውስጥ የመጣው ይሄ ሰው አማኝ ይሆን አልኩኝ። በቃ እኮ ሌላ የለውም። ለካ ውስን ነው። እሺ፣ አሁን ይሄ ስለ ጌታ ማውራታችን፣ ማገልገላችን፣ የምናደርገውን ነገር ሁሉ ስናደርግ እነዚህ ሁሉ በጊዜ የተወሰኑ ናቸው፣ የተመደቡ ናቸው። አንድ ወቅት የሚያበቃበት ጊዜ አለ፣ የሚቆምበት ጊዜ አለ። ማለት የመጣበት ትልቁ ዓላማ አለ። ኃጢአተኞችን ለማዳን ወደ ዓለም ነው የመጣው። ይሄ ደግሞ ሰዎች ሁሉ ሊቀበሉት የተገባ ነው። ደግሞም እውነተኛ ነው። ዝም ብሎ አይደለም የመጣው። ሲመጣ ሰው ሁሉ ኃጢአተኛ ስለሆነ ነው። ከአዳም በወረስነው ኃጢአት ምክንያት ሁላችንም ኃጢአተኛ ስለሆንን እኛን ለማዳን ነው የመጣው። ከዛ ጳውሎስ እንደዚህ አለ፣ ከኃጢአተኞች ዋና የሆንኩኝ እኔ ነኝ። እኔን እንኳን ምን ብሎኛል? በጸጋው አድኖኛል። ስላደረግኩት መልካም ስራ አይደለም። ይኸውላችሁ በእምነት ስለሆነ እንትን ሊልብን ይችላል። እሺ፣ ስለማይገባ የሚያዝ ነው።
የሚጨበጥ ነው በእምነት። የዘላለም ሕይወት መቀበላችንን ማንም ሰው አይቶ ማወቅ አይችልም። እሺ፣ አይታይም፣ አይታይም። የቱ ጋር ነው? ጳውሎስ እንመጣበታለን ለጢሞቴዎስ አጥብቅና ያዝ ይለዋል። የተቀበልከውን ሕይወት ማለት የሚያዝ ነው፣ የሚያዝ ነው። በድንገት ምን እንደሚሆን አይታወቅም። በድንገት ምን እንደሚሆን አይታወቅም ሰዎች ሕይወት ላይ። ለዚህ ነው እየወጣን ከእግዚአብሔር ጋር ታረቁ ብለን ስንለምናቸው የሆነ የሚቀልባቸው አሉ፣ የሚስቁ አሉ፣ ብዙም የማይቀበሉ አሉ፣ እንደ ተራ ነገር የሚያዩትም አሉ። ውሸት የሚመስላቸው የለም ማለት የሆነ እንደው እውነት ነው አለኝ አንደኛው። እኔ እንኳን እኮ ልጅ አለኝ እኮ እኔ አሁን ልጄን እንደው እኔ አባት ነኝ፣ እኔ ልጄን አሁን እንደው ዝም ብዬ እሳት ውስጥ ከተዋለሁ አለ። እግዚአብሔርን ባህሪ ካለማወቅ የተነሳ እኔ እና ስለዚህ እግዚአብሔር እኔ ዝም ብሎ እሳት ውስጥ አይከተኝም። እውነትህን ነው አልኩት። ዝም ብሎ እግዚአብሔር እሳት ውስጥ አይከትህም። ለዛ ነው አሁን መልእክት በእኔ በኩል ይዞልህ የመጣው፣ እሳት ውስጥ እንዳትገባ ትረፍ እያለ ነው። ውጣ አምልጥ እያለ ነው እንጂ ሎጂኩ ትክክል ነው እኮ አይደል? እኔ አባት ነኝ አለ። ልጄን እንዲያየው እሳት ውስጥ አልከተውም። እውነት ነው አትከተውም። ግን ለዛ እኮ ነው እግዚአብሔር እኔን የላከው። አሁን ውጣ እያለህ ነው፣ አምልጥ እያለህ ነው። ለምን? ጌታ ኢየሱስ ክርስቶስ ኃጢአተኞችን ሁሉ ለማዳን ወደ ዓለም መጣ የሚለው ቃል እውነተኛና ሰው ሁሉ ሊቀበለው የተገባ ነው። በሌላ መንገድ አይደለም። ጳውሎስ አሁን እያስተካከለለት ነው። ስለዚህ ኤፌሶን ቤተክርስቲያን ውስጥ ምን ነበር ማለት ነው? ከጸጋ የሚያወጡ የሕግ አስተማሪዎች። ይኸውላችሁ ሃይማኖቶች ሁሉ ጸባቸው መከፋፈል የሚመጣው ክርስቶስ ላይ ነው። እሺ፣ የሐሰት ትምህርት target የሚያደርገው ክርስቶስ ላይ ነው። ይኸውላችሁ ይመጡና አለ፣ አዎ ያድናል ኢየሱስ ይሉና አምላክ አይደለም የሚሉ ይነሳሉ። እሺ፣ ኢየሱስ ክርስቶስ እሱ ጌታ ነው እናምናለን። እሱ መንገድ ነው፣ ሕይወት ነው፣ ፍጹም ሰው ነው፣ አምላክ ግን አይደለም። ከዛ ሌሎቹ ይመጣሉ። አዎ ኢየሱስ ክርስቶስ ጌታ ነው። መዳን በማን ነው? በክርስቶስ ነው። ግን ሕግን ካልጠበቅን እሱ ብቻ በቂ አይደለም። አሁንም ማን ላይ ነው ያለው? እሱ ነው መካከለኛ እኮ። ነገር ሁሉ ማንን ነው እየዞረ ያለው? ከዛ አንዳንዶች ይመጣሉ። አዎ መዳን በማን ነው? በክርስቶስ፣ በእኛ ስራ አይደለም፣ መጽሐፉ ይናገራል። ስለዚህ መንፈሳችን አንዴ ምን ብሏል? ድኗል። የፈለግነውን ነገር በስጋ ብናረግ፣ ኃጢአት ብንሰራ፣ ብንዋሽ፣ አመፃ ብንሰራ፣ አንዴ ስለዳንን እግዚአብሔር ፈጽሞ እኛን ሊፈርድብን ወይንም የዘላለም ሕይወትን ሊያሳጣን አይችልም። ስለዚህ ምን ብለናል? ድነናል። አንዴ የቱ ጋር ነው የተሳሳቱት? አሁንም እኮ አለ እኮ፣ እውነት እኮ ነው የሚያወሩት አይደለ? መዳን በጸጋ አይደለም። Miss ያደረጉት ግን ምንድን ነው? ወንድሞች ሆይ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ እናንተ የሕያው መንፈስ ቅዱስ በውስጣችሁ እንዳለ አታውቁምን? ሰውነታችሁ የሕያው እግዚአብሔር ቤተ መቅደስ ነው። ሁለንተናውን miss አርገውታል። የሆነ ነገር ገብቷቸዋል፣ ግን የሆነ ነገርን ደግሞ ምን ብለዋል? ጥለውታል። አሁን ወንጌሉ ሙሉ ነው። ሙሉ ወንጌል ነው ስንል መንፈስን ነፍስንና ስጋን የሚጠቀልል ነው ወንጌሉ። የሆነ part ን ብቻ አውጥቶ የሆነ ነገርን ጥሎ አይደለም። ሁለንተናን ምን የሚል ነው? የሚጠቀልል ነው። ጌታ ኢየሱስ ክርስቶስ በመስቀል ላይ ሲሰቀል ለሁለንተናችን ነው፣ ለአንድ ነገር ብቻ አይደለም። ለምናችን? ለመንፈሳችን፣ ከዛስ ለነፍሳችን፣ ከዛስ ለስጋችን። አንደኛ ተሰሎንቄ ምዕራፍ 5 ላይ እኮ እንደዛ እኮ ነው። ጌታ ኢየሱስ ክርስቶስ በሚገለጥበት ጊዜ ያለ ነቀፌታ ትሆኑ ዘንድ መንፈሳችሁ ነፍሳችሁና ስጋችሁ ምን ይበል ይላል? ይጠበቅ። ማለት ሁለንተናችንን ነው ምን ያለን? የዋጀን። በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም ሲባል የሆነ part ኣችንን ብቻ አይደለም፣ ምናችንን ነው? ሁለንተናችንን ነው የጠቀለለን። ለምሳሌ በመገረፉ ቁስል ተፈውሰናል የምንለው ስለ ምናችን ነው? ስለ ስጋችን ነው እኮ።
ክርስቶስ ጥበቤ ነው፣ ጽድቄ ነው፣ ቅድስናዬ ነው ስል መንፈሴንም ነፍሴንም ስጋዬንም እሱን ሁሉ ሁለንተና የሆነ ስራ ሰርቶልኛል እያልኩ ነው። ስለዚህ ወንጌላችንን የክርስቶስን ማዕከል ያደረገ የሐዋርያት አስተምሮ ላይ focus የሚያደርገው ወይንም ጸቡ የሚመጣው፣ መከፋፈል የሚመጣው ክርስቶስ እንዳለ ሆኖ እሱ ጋር ባለው ምንድን ነው አስተምሮ ነው። አዎ ይባልና ግን ሙሉ አይደለም። እሺ፣ ሙሉ አይደለም። አዎ አድኖኛል። አዎ መዳን በጸጋ ነው። ስለዚህ አይ እንደፈለግኩ መሆን እችላለሁ ማለት የፈለግኩትን እያረኩ ብኖር እኮ ችግር የለውም። የለም፣ ወንጌሉ አይሉም እንደዛ። ሁለንተናዊ ነው ወንጌላችን ሲተተን። እንደውም ይለናል ስንወጣ እኮ ለዚህ እኮ ነው ወጥተን ሰዎችን ስናስረዳቸው ክርክር ይፈጠራል። እሺ እና ታዲያ እምነት ያለ ስራ እኮ ሙት ነው ይላል መጽሐፉ። እውነት ነው። እውነት አይደለ? እውነት ነው። ታዲያ ሰውዬ እኮ እየሰራ ነው ያለ እምነት፣ እሱም ሙት ነው። ሰውየው እየሰራ ነው ግን ያለ ምንድን ነው? ያለ እምነት ነው። ሰውየው እየሰራ ነው ግን አልዳነም፣ እሱም ምንድን ነው? ሙት ነው። አሁን እግዚአብሔር የፈለገው እኮ እምነት ያለ ስራ ሙት ነው ሲል ማረጋገጫ እኮ። ለምሳሌ አንድ ሰው ከዳነ፣ ዮሐንስ እንደዛ አይደል ያለ? ወንድሞቻችንን ስለምንወድ ከሞት ወደ ሕይወት እንደተሻገርን እናውቃለን። የምናውቀው በምንድን ነው? እናንተ ሰዎች የዘላለም ሕይወት ስሙኝ በደንብ፣ ወንድሞቻችንን ስለምንወድ ከሞት ወደ ሕይወት እንደተሻገርን እናውቃለን። ማለት የሞላ ጥላቻ ውስጥ ካለው እኔ ነው የማውቀው። እሺ፣ እኔ ነኝ የማውቀው። አሁን ይኸውላችሁ አንድ ሰው ከተወለደ፣ እመጣበታለሁ። ዮሐንስ በመልእክቱ እንደዚህ አለ፣ ከእግዚአብሔር ስለተወለዱ የእግዚአብሔር ዘር በውስጣቸው ስለሚኖር ኃጢአት ማድረግ ምን አይሉም፣ አይችሉም። ምን እያለን ነው? የሆነ ነገር እንኳን ቢኖር ስህተት በጣም ይሰማቸዋል፣ ውስጣችንን ይከብደዋል፣ የሆነ ነገር ይደብረናል። ለምን ከተባለ ከዚህ በፊት ዓለም ላይ ስንደሰትበት የነበረው ነገር ጌታ ቤት ከመጣን በኋላ ብንሳሳት አንችልም፣ እናለቅሳለን፣ ይሰማናል። የሆነ ነገር ውስጣችን የሆነ ነገር ይሆናል፣ በቃ ይደብረናል። ጌታ ሆይ ነው የምንለው። ለምን ሲባል ውስጣችን አዲስ ሕይወት አለሽ፣ ይጋፋል። በቃ ሊቀበለው አይችልም። ያንን ከዚህ በፊትስ መዋሸት ምንም ማለት ነው እኛ ጋር፣ መዝረፍ ምንም ማለት ነው፣ ነፍሰ ገዳይነት ምንም ማለት ነው፣ ይሄ የጨለማውን አይነት ህይወት መሄድ ምንም ማለት ነው፣ መሸወድ፣ ማታለል፣ ማመንዘር ምንም ማለት ነው። እንደ ክብርና እንደ ዝና ይቆጠር ነበረ። በቃ እንደው እንደ እርድና የሚታይ ነበር። ከዛ ነፃ ካወጣን በኋላ ስለሚገባን ስላወቅ ነው። አሁን አድርጉና አታድርጉ በሚል አይደለም። ልብ በሉ ይኸውላችሁ፣ ዳግም ሳንወለድ ማንም ሰው አይኮነንም። ያደረገውን እያደረገ ዝም ብሎ ይኖር ነበር። ለምን? በኃጢአተኛ ተፈጥሮ ቁጥጥር ውስጥ ስላለን። ማንም ሰው ትክክል ነው። እሺ፣ ማንም ሰው ትክክል ነው። አይደል? ትክክል ነው። የፈለገውን እያደረገ ምንም የሚሰማው የለም። እንደውም ሁሉም ይከራከራል ወገቡን ይዞ። የሚያደርገው ነገር ሁሉ ትክክል ነው። ለምንድን ነው የማይኮነነው ሲባል በጨለማ ነው ያለው ሰውየው። ኩነኔ የለም። በቃ የሚያደርገውን ሁሉ ያደርጋል፣ የፈለገውን። ጌታን ስንቀበል አዲስ ሕይወት ስለተቀበልን አይተን የማናቀው ቀምሰን የማናቀው አዲስ ሕይወት ውስጣችን ስለገባ ወዲያው አነጋገራችን ይቀየራል። የሆነ ነገር አናውቅም። አንድ ምስክርነት ሰማሁ። ጌታ እንደተቀበሉ በባቡር እየሄዱ ባቡር ውስጥ ካርታ ይጫወታሉ እና መጠጥ እየተጠጣ ጌታን ተቀብለዋል። መጽሐፍ ቅዱስ አያውቁ፣ ግን ያንን ነገር ለማድረግ ፈልገው አስጠላቸው።
መቅረብ አልፈለጉም እና ውስጣቸው ያንን ህይወት ይጸየፈው ጀመር። ከዛ እየተማሩ ላስተማሪያቸው እንዲህ ብለው ነገሩት። አናቅም አሉት። በተቀበልን በ2 ወራችን ወደ ሆነ ሀገር እየሄድን ባቡር ውስጥ ይሄን ነገር ሲያደርጉ ማድረግ ከዚህ በፊት እናደርገው ነበር አሉ፣ ነፃ ሆነን። አሁን ግን ምን እንደሆነ አናቅም፣ አስጠላኝ ውስጣችን፣ እኔም አስጠላኝ አለ ጓደኛዬም። ምንድነው የተፈጠረው ህይወታቸው ላይ? መንፈስ ቅዱስ በውስጣቸው አያውቁም። መጽሐፉን እኮ አያውቁም። አያችሁ፣ ህይወት ስለሆነ መጽሐፉን እኮ አያውቁትም። ይሄን እንዳታረግ ምናምን በሚል አይደለም እኮ፣ normal የተቀበሉት ህይወት ለዛ ስለሚደረገው ስርዓት ምን ሆነባቸው? አስጠላቸው። ያ የእግዚአብሔር ህይወት ውስጣቸው ስላለ። ስለዚህ ሰው ዳግም ከተወለደ፣ ትክክለኛ ዳግም ከተወለደ፣ ያ የእግዚአብሔር ዘር እኛ ውስጥ ካለ ኃጢአት የማድረግ ኃይል የላችሁ። ልብ በሉ፣ የመሳሳት ምናምን አላልኩም። ኃጢአት በጭፍኑ የማድረግ ኃይል የለንም። ካለ የጥያቄ ምልክት ነው። እሺ፣ መጽሐፉ ግልጽ በሆነ መንገድ ነው የሚናገረን። እና ታዲያ ቴዲ ዝም ብለው ከዳኑስ በኋላ ይህንን አይነት ህይወት ዝም ብለው ቢኖሩስ፣ ጭፍን ብለው ያንን ህይወት ቢኖሩስ? ተጽፎልናል ስለነሱ። ሁለተኛ ጢሞቴዎስ ላይ እንመጣበታለን። ምዕራፍ 3 ላይ ስለነሱ ነው የጻፈው። አረ በመጨረሻ ዘመን የሚያስጨንቅ ጊዜ እንደሚመጣ ይሄን ይወቃሉ። ስለማን ነው? አማኞች ናቸው። ምንድን ናቸው አሉ? ችኩሎች፣ ከሃጂዎች፣ ይክዳሉ፣ ከዳተኞች ናቸው። ከዛ ራስ ወዳድ ናቸው። ለምን አማኞች እንደሆኑ የምናውቀው ከታች ተቀምጦልናል። መጨረሻ ላይ የአምልኮ መልክ አላቸው። ኃይሉን የምን ኃይል? የማድረግ ኃይል እነሱ ጋር ተወሰደ። ጌታ ወስዶት ነው አይደለም። የገቡበት የህይወት ስርዓት፣ የሚሄዱበት የህይወት ስርዓት የእግዚአብሔርን ቃል ስለማይቀበሉ፣ ከጽድቅ ይልቅ አመፃን ስለወደዱ ያን መንገድ፣ ልብ በሉ። እግዚአብሔር ይዞ ሰውየውን ኧረ እባክህ ውጣ ምናምን አይለውም። ዳግም ተወልደናል፣ መጥተናል፣ በቤቱ ኃላፊነት ሰጥቶናል። ሞትና ህይወት በመንገዳችሁ ነው። በሉ ምረጡ፣ የሚሻላችሁ፣ በአእምሯችሁ መንፈስ ታደሱ፣ ይሄን ዓለም አትምሰሉ፣ ራሳችሁን ቀይሩ፣ ህብረት አድርጉ፣ የእግዚአብሔርን ቃል ተመገቡ፣ ዕለት ዕለት መንፈስ ይሙላባችሁ፣ በወይን ጠጅ አትስከሩ። ይሄንን መሪ የመንግስቱን principle፣ ባህሪውን፣ culture ኡ ሁሉ ነግሮናል። ኃላፊነቱ የማን ነው? ልክ ማለዳ ተነስተን ማንም ሰው ማንም ስልክ ተደውሎ ነው ስራ ነው የምንባለው አይደለም። ይኸው ዴሌሌው ዴሌሌው ሌሊት ነው የምንነሳው። እሺ ስራ ቦታ ላይ ቆመን ነው የምንጠብቀው። እሺ ገብተን ስራችንን ሰርተን በሚገባ እንወጣለን። ባንሰራስ ምን ያደርጋል ስራ? ዝም ብለን ተኝተን የሆነ ሰዓት ስነቃ ለጥ ብለን ተኝተን ስንነቃ እስቲ ስራ ዛሬ ምናምን ብለን ዝም ብለን ለምን አንሄድም? ከዛ ለምን መጣ ሲባል ልሰራ ነው ብለን ካርድ ሞልተን ሰው እያሰራ ነው። ከዛ ህይወት ላይ ስንመጣስ ይሄ ዘላለም ህይወት የተቀበልነውን ህይወት መጠበቅ ላይ፣ ማንበብ፣ ማጥናት፣ መጸለይ ላይ ስንመጣስ ኪሊሊው ኪሊሊው እያለ ለጸሎት ስልኩን እንዘጋዋለን። እሺ፣ የመጸለይ appetite ኣችን ይወርዳል። የማንበብ አቅማችን ይወርዳል። መንፈሳዊ እሴት የምንላቸው እንትኖች እየወረዱ እየጠፉ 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 ሲመጡ ሰይጣን ኃይለኛ access ያገኛል እኛን የመቆጣጠር። አሁን የማንም አይደለም፣ የማንም ጥፋት አይደለም። ሰይጣን ኃይል ኖሮት፣ የማታለል ኃይል ኖሮት እኛ አቅም ስለሌለን ምናምን አይደለም። የማን ስንፍና ነው? የኛ። ለስጋ ነገር active ነን፣ እንሰራለን። አዎ። እንነግዳለን። አዎ። ጂምናስቲክ እንሰራለን። አዎ። ጂም ተነስቶ በሌሊት የሚሮጥ አለ። አዎ። ሩጫ የሚሮጥ አለ። ከዛ መንፈሳዊው ነገር ላይ ስንመጣ ስላልገባን፣ የዘላለም ሕይወት የሚባለውን ነገር፣ የገባንበትን የእግዚአብሔር መንግስት ሕይወት በደንብ ስላልተረዳነው፣ ይሄን ክብር ስላልገባን፣ የክብሩ እውቀት ብርሃን በልባችን ላይ በኃይል ስላልተቆጣጠረን የሆነ እንደ ሃይማኖት ስርዓት ስንቆጥረው የሆነ ሰዓት ላይ እነዚህ ሰዎች ናቸው ዝም ብለው ችኩልነት ይመጣል። እሺ፣ ይሄ ልክ ዛሬ የሆነ ነገር ተርኮ ዛሬ ልክ እንደ game፣ እግዚአብሔርን እንደ game ትንሽ ይጠበቃል እግዚአብሔር። ከዛ ካረገ አረገ፣ ካላረገ ሌላ ቦታ። አይ እግዚአብሔርን እንደ ቸኩሎች ይለዋል። እሺ፣ ከዛ የሃይማኖት መልክ አላቸው፣ ግን ኃይሉ ምን ብለውታል? ክደውታል። ከዛ ጳውሎስ እሱን እኮ ነው ከነዚህ ምን በል ይለዋል፣ አማኞች ናቸው፣ ስላላመኑ ሰዎች አይደለም እየጻፈ ያለው። ስለዚህ የሆነ ቦታ ላይ ምን ሆኑ ማለት ነው? በዓለም መንፈስ ተዋጡ፣ በዓለም መንፈስ ተሞሉ፣ በዓለም መንፈስ ተያዙ። ከከፈትን እንዴ ባለጋራችን ዲያብሎስ የሚውጠውን ፈልገው እንደሚያገሳ አንበሳ እኮ ዙሪያችን ይዞራል አለን። ተነገረንሽ በቃ አለህ አለን። ምንድን ነው ስን አንድ እንትን ላይ ለቀውት ሰማውና በጣም ተጠንቀቁ እሺ፣ እኔም እጠነቀቃለሁ። Serious እሺ። ይሄ demon ን የሚያቃልል አለ እሺ። ይኸውላችሁ ሰይጣን ትልቁ ከሚፈልገው ነገር አንዱ በስብከት መካከል እንደሌለ ሰዎች እንዲረዱ፣ ምንም እንዳልሆነ እሺ፣ ዝም ብለህ እንትን ስላልከ ምንም እንዳልሆነ፣ ብዙ እንደሌለ ነገር ሁሉ እዛ ላይ ትኩረት አታርግ ምናምን። የእስራኤል ድል፣ ኢራንን ሄዳ የመምታቷ ድል ሚስጥር ይሄ ሁሉ ዓመት መረጃ ነበራት። ትከታተላለች። እሺ ማኔቱ ጋ ነው? ምን ምኑ ጋ ነው? ጠላትናታ የጠላትነት አለ በሁለቱ መካከል። የሆነ ሰዓት ላይ ምን እንደሚሰሯቸው ስለሚያውቁ ሙዲን በትክክል ሞሳድ እየተከታተለ ማን ምን ጋር ነው የሚወጣው፣ ቤቱን ከነታርጋው ከነጫማ ቁጥሩ ለብዙ ዓመታት አጥንተውታል። ይኸው ባለጋራችሁ ዲያብሎስ ሲለን ዝም ብለህ ማለት እርሳው ምንም እንደሌለ ሳይሆን no፣ ጳውሎስ እንደዚህ አለ። ሐሳቡን ምን አንለው አንስተውም እንደ ሐሳብ ላይ ደረሰ ምን conscious ነው። እሺ ማለት ያውቅ እንቅስቃሴውን አልስተውም ማለት ጠላት እንዳለብኝ አውቃለሁ፣ ባለጋራ እንዳለብኝ አውቃለሁ፣ ወጥመድ የሚዘረጋ እንዳለብኝ አውቃለሁ። ስለዚህ ዝም ብሎ የሚዘናጋ ኑሮ አልኖርም። ዘመኑን ዋጁ ሲለን፣ ሞኞች አትሁኑ ሲለን አለ ማለት ነው። ወንድሞቻችሁ እኮ ነው ቢለን ጴጥሮስ፣ በዓለም ላይ ያሉ ወንድሞቻችሁ የሚቀበሉትን መከራ የዋለን አይናችን ይከፈት። ምንድን ነው እየሆኑ ያሉት? ነገራቸው ሲበላሽ፣ አንዳንዱ የሆነ ነገሩ ንግግራቸው ሰይጣን የሆነ ሊወጡበት የማይችሉበት መዓት ውስጥ ከቷቸው እያየን ነው አይደል? ዛሬ እማቃቸው በጣም በቃ እነዚህ ልጆች እኮ እንደ ወደ ጌታ በብዙ መከራ ውስጥ ሰይጣን ከቷቸዋል። ከዛ ምን እያለን ነው? በዓለም ላይ ያሉ የምታውቋቸውን ተመልከቱ፣ ምን ያክል መከራ እያደረሰባቸው እንደሆነ። አጋንንት የዚህ ዓለም ገዢ የማያምኑትን ሰዎች አእምሮ አሳወረ እንደሚል ይዟቸዋል፣ እየመራቸው ነው። እነሱን እያየህ ነው፣ አየህ። ስለዚህ የሆነ ሰዓት ላይ advantage እንዳያገኝ በምትከተለው የህይወት ስርዓት advantage chance እንዳያገኝ። ይኸውላችሁ ሌባው ሊሰርቅ ሊገድል ሊያጠፋ እንጂ ይኸውልህ እኔ የቀረው ነገር ይቅርባችሁ። እሺ እዚህ ምድር ላይ ሰዎች ከዘላለም ሕይወት ከእግዚአብሔር ክብር ጎደሉ ማለት ለዛ ነው ጌታ እኮ ሰው ዓለምን ሁሉ አትርፎ ዓለም ሁሉ ያንተ ሆና አትርፎ ነፍሱን ቢያጣ ምን ይጠቅመዋል? በቃ የሆነ ሰዓት ነው የሚገባን። እሺ ዓለም ሁሉ የኛ ሆነ፣ የሚያስፈልገው ነገር ሁሉ የኛ ሆኖ ተሟልቶልን፣ ግን ነፍሱን lose ቢያረጋታል የሆነ ሰዓት ላይ ምን ይጠቅመዋል? ያውም እኮ የመጨረሻው ጊዜ ላይ ነው ያለነው። ነገሮች ወደ ተጠቃለሉበት ጊዜ ላይ አልቀዋል። ምንም የቀረን የለም። በድንገት ሳይታሰብ መለከት እንደሚነፋ መጽሐፍ ቅዱስ ይናገራል። ስለዚህ ጳውሎስ ጌታ ኢየሱስ ሲመጣ እኮ የጳውሎስ ትልቁ ዓላማ፣ ትልቁ እይታውም፣ ትልቁ ሐሳቡ ሰውየው የዳነበትን ከኃጢአተኞች ዋና የሆንኩ ለኔ እኔ ዳንኩኝ አለ። እሺ መዳኑ ነው የሚያስደንቀው። በቃ ዳንኩኝ፣ ከምንም ነገር ጋር የማይወዳደር ነው። በምንም ነገር ልንቀበለው የማንችል በእግዚአብሔር ፊት ቆመን ምናችን ምንም ብናደርግ በምንም መንገድ ልንቀበለው የማንችል የዘላለምን ሕይወት ይዞልን መጣ ጌታ ኢየሱስ ክርስቶስ። ከኃጢአተኛ ዋና ለሆንኩ ለእኔ ተሰጠኛል እና የዳነበት በጸጋው እንደሆነ ነገረው እና ጢሞቴዎስ ስማ እያለው ነው፣ እየነገረው ነው። እኔ ተቀብያለሁ አለ።
ቁጥር 18 እንዲህ ይለዋል፣ ልጄ ጢሞቴዎስ ሆይ አለው፣ አስቀድሞ ስለ አንተ በተነገረው ትንቢት መሰረት ይህን ትእዛዝ እሰጥሃለሁ። አሁን ሊያዘው ነው። ይህም እርሱም በመከተል መልካሙን ገድል እንድትጋደል ነው። እምነትና በጎ ሕሊና ይኑርህ። ምን ይኑርህ አለው? እምነት ይኑርህ፣ ደግሞስ በጎ ሕሊና። አንዳንዶች ሕሊናቸውን ጥለው ባህር ላይ አደጋ ደርሶበት እንደሚጠፋ መርከብ እምነታቸውን ምን ብለዋል? ነበሩ ማለት ነው አይደለ? የነበሩ ናቸው። እምነት ይኑርህ አለው። ስሙኝ ይኸውላችሁ፣ እምነት በመጸለይ አይመጣም። እምነት በጸሎት አይመጣም። በመጸለይ አይመጣም፣ አይመጣም። እምነት የሚመጣው ከእግዚአብሔር ቃል ነው። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ማንም ሰው፣ ብዙ ሰዎች አሁን በጣም እኮ ጸልያለሁ ረጅም ሰዓት በልሳን ራጃ ታባያ፣ እምነት አይመጣም በሱ። እኔ እኮ ጸልያለሁ ብዙ ሰዓት፣ አይመጣም። እጾማለሁ እኮ፣ አይመጣም። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ስለዚህ እነዚህ ሰዎች ከእምነት መንገድ ወጥተዋል ሲለን ምን አቁመዋል ማለት ነው? የእግዚአብሔርን ቃል አቁመዋል። ይኸውላችሁ ቃል ለእግሬ መብራት። ይኸው ብዙ ሰው የሚየው አይታቸዋል። እኔ ላኩርታልቬኒያ የገጠመ በጣም ብዙ በጣም ብዙ ሰው ይኸው የሚጸልዩ፣ አጋንንትን በመቃወም በደቡብ፣ በሰሜን፣ በምስራቅ፣ በምዕራብ እንትን ግባ ጅቡቲ ግባ የሚሉ፣ ይኸውልህ ምንም የሚቀራቸው ነገር የሌል የሆነ ሰዓት ላይ ምን እንደሆነ ሳይታወቅ ይጠረጋሉ። እንዴ ምንድነው ነገሩ? የት ነበሩ እንዴ? የት ነበረ somebody እንዴ ያ ሁሉ ምናምን ስንል እየነገረን ያለው ምንድነው መጽሐፉ? ቤቱን በአለት ላይ የሰራ እሱ ልባምን ሰው ይመስላል። ከዛ በፊት በአለት ላይ ስለ መስራት፣ በአሸዋ ላይ ስለ መገንባት የሚነግረን ስለ ቃሉ ነው አይደለ? ዘሪ ዘር ሊዘራ ወጣ አለ። አንዳንዱ መልካም መሬት ላይ፣ ችግሩ ያለው ዘሩ ላይ አይደለም የሚያርፍበት። አንዳንዱ መልካም መሬት ላይ ሲያርፍ አበቀለ ይላል። 30ም 60 100 እጥፍ መልካም መሬት የሚቀበል። እሾካማ መሬት አለ አለ። ስለዚህ ዓለም ባለጠግነት ሲያስብ ዘሩ መብቀል አይችልም። የእግዚአብሔር ቃል ውስጣችን ማደግ አይችልም። አንቆ ይዘዋል። እነዚህን ሰዎች ነው የመሰለው። ቤቱን በአለቱ ላይ የሰራው ያ ሰው ልባምን ሰው ይመስላል የተባለው የእግዚአብሔርን ቃል ምን የሚለው ነው የሚቀበለውን። ይኸውላችሁ መዳን በቃል ነው። የዳነውን በቃሉ ነው። ቃሉን ሰምተን ዳግም የተወለድነው በሱ ነው። የምንጠበቀው በሱ ነው። እግዚአብሔር ቃሉን ላከ፣ ፈወሳቸው። ፈውሳችን በሱ ነው። ካለው ከዚህ ከጨለማው ዓለም የምንጠበቀው በምንድን ነው? በእግዚአብሔር ቃል። የእግዚአብሔር ቃል በእኛ ውስጥ ሲበዛና ሲያድግ ከዚህ ዓለም ክፋት፣ አመፅ፣ ከሚያስት ነገር፣ ከጽድቅ ጎዳና ከሚያስወጡ ከየትኛውም ከአጋንንት ሐሳቦች፣ ከእኛም ሐሳብ ጭምር ከሰዎችም ሐሳብ የምንጠበቀው የሚጠብቀን የማን ነው? በእግዚአብሔር ቃል ነው። እሺ፣ እሱ ነው የሚመራን። ያ ቃል እኛው ሲበዛ እምነታችን ምን ይላል? ያድጋል። እምነት ከምንድን ነው? ከመስማት ነው። መስማትም ከእግዚአብሔር ቃል፣ ከሌላ ቦታ አይመጣም። ክብር ለእግዚአብሔር ይሁን። ስለዚህ ምን ይለዋል? አስቀድሞ ስለ አንተ በተናገረው መሰረት ይህን ትእዛዝ እሰጥሃለሁ፣ ይኸውም እርሱን በመከተል መልካሙን ገድል እንድትጋደል ነው። እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናቸውን ጥለው ባህር ላይ አደጋ ላይ ወዴት እንደሄደ አያውቅም። መርከብን አስቡት። ባህር ላይ ኮምፓሱ ጥሏል እኮ፣ ባህር ላይ ነው ያለው። የት ነው የሚሄደው? የት ሊያርፍ ነው? ምኑ ጋር ሊያርፍ? እንደዛ መሰለን። እሺ ሰዎችን እንዲህ መሳት ከሆነ እንደዛ ነው የምትሆኑታል። ኮምፓስ የለም ማለት ነው። ያለ direction እኮ ነው። ኮምፓሱን ስለሳተ እኮ ነው ባህሩ ላይ መርከቡ መድረሻው የት ነው አያውቀው። እንደዛ ሆነዋል አለሽ። አንተ ግን መልካሙን የእምነትን ገድል ተጋደል አለው። ምን ይጠይቃል እያለው ነው። ከእነርሱም መካከል እንዳይሳደቡ ትምህርት ያገኙ ዘንድ ለሰይጣን አሳልፈው የሰጧቸው ሄሜኔዎስና እስክንድሪዮስ ይገኛሉ ይለዋል። ክብር ለእግዚአብሔር ይሁን። እስቲ እንቆማለን። መልካሙን የእምነትን ገድል ምን በላለው? ተጋደል።
አስቀድሞ ስላንተ በተነገረው ትንቢተ መሰረት መልካሙን የእምነትን ገድል እንድትጋደል አሳስብሃለሁ። እህትና ወንድሞቼ፣ በቅርብ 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 ነው ነገሩ happen የሚያደርገው። ላቦራ ሀሴቴ ጌቤዴ ላንግሬ ደጌሊያ ካሳታ ካባያ እምነታችንን እንድንይዝ ማሎ ግራዴ ባዲያ ካሳታካ ይህ ሕያው የሆነው የእግዚአብሔር ቃል በውስጣችን እንዲያድግ ላጋዶቫሬ ጋ ዞምብሬ ደጌሌ ፓካ ዞምብራ ደቬኒያ ሻሊባሮጎ ሻታካባያ ግራባጋዲያ ብራሳ እግሮቻችን በጀመርነው በጽድቅ ጎዳና ላይ እንዲራመዱ ሌሎባ ሴንዶ ራኪታ ፓራዲጋሳታባያ ላጋዴሌ ቬኒያ ማክሮንዶ ብራካሳታ መልካሙን የእምነትን ገድል እጋደላለሁ ያላችሁ ጸልዩ። መልካሙን የእምነትን ገድል እጋደላለሁ። እኔ በጎ ሕሊና አለኝ በሉ። እኔ በጎ ሕሊና አለኝ በሉ። እስከ መጨረሻ እጸናለሁ። ማራ ዴሌ ቬጋ ዞምብሬ ደጌኒያ ራባባባ ሳንዴ ላብራዳ እኔ ከሚድኑት ወገን ነኝ፣ ከሚድኑት ወገን ነኝ። እስከ መጨረሻ የሚጸና እርሱ ይድናል ተብሎ እንደተጻፈ እኔ ከሚጸኑት ወገን ነኝ፣ እስከ መጨረሻ ከሚነጠቁት ወገን ነኝ በሉ። ራሌ ቫዲጋ ሶንዶ ራባባባ ጋንዴሌ ቦሻላ ባጋና ብራካ ዳብራጎላ ባጋዲያጎስ ሬባዶ ቫዲያ።